ዘመናዊነት ኑሮን ማቅለል ነው። በዘመናዊ ግንባታ ብዙዎችን ባለቤት ያደረገው ቴምር ፕሮፐርቲስ ለእርሶም ቤቶን ከስራውና ከእንቅስቃሴው ጋር ተስማምቶ ኑሮውን ቀላል፣ ውሎውን የማያደክም እንዲሆን በቀላል ዋጋ በከተማችን በአራቱም አቅጣጫዎች በፒያሳ፣ በሶማሌ ተራ፣ በኃይሌ ጋርመንትና በአያት በታማኝነት ከዚህ በፊት እንዳስረከባቸው ሰባት ሳይቶቻችንና 350 አባወራዎች ለእርሶም ቃላችንን ጠብቀን ከ1 እስከ 3 ዓመት ተገንብተው የሚረከቡ ሳይቶቻችንን አቅርበናል። ከ693 ሺህ ብር ቅድመ ክፍያ ጀምሮ 80% ግንባታቸው ያለቀ ከ4.9 ሚሊዮን ጠቅላላ ዋጋ ጀምሮ። ቴምር ፕሮፐርቲስ፣ ዘመናዊ አኗኗርን በቀላሉ። ለበለጠ መረጃ በ0977 148911 ወይንም በ0967 13 0343 ይደውሉ።
ይህ ከዓለምነህ እንስማ ፕሮግራማችን ነው። ከዓለምነህ እንስማ የዶናልድ ትራምፕ ፖሊሲዎችና የመካከለኛው ምስራቅ እጣ ፋንታ እና እንዴት ታየዋለህ አለም?
አሁን ዶናልድ ትራምፕ ጋዛን በተመለከተ ያቀረቡት ሀሳብ አለ። እሱ ሀሳብ ከዚህ በፊት እንዳልነው ይታሰባል ተብሎ የማይታሰብ ነው። ስለዚህ አሁን የነበረው አረዳድ ያው brinkmanship የምትለው አለ አይደል? ነገሮችን ጫፍ ላይ ትወስድና ከዛ በኋላ
በምትፈልገው መጠን ትወስዳለህ።
መለስተኛ እንደዚህ አይነት የዛ አካል ተደርጎ ነው የታየው እንጂ ወጥ የሆነ አስበውበትና ተዘጋጅተው የመጡበት እና ይህን በመንግስታቸው በዚህ መንገድ የመካከለኛው ምስራቅን በዚህ መንገድ stabilize አደርጋለሁ ብሎ የተነሳበት ነው። ያሰበ የለም በዛ ደረጃ መጀመሪያ ማለት ነው። ግን አሁን ምን እያሉ ነው ያሉት ዶናልድ ትራምፕ? ለምሳሌ ባለፈው አንስተን ተነጋግረናል። የዋይት ሀውስ ቃል አቀባይ፣ እንግዲህ የዋይት ሀውስ ቃል አቀባይ ማለት የፕሬዚደንቱ ቃል አቀባይ ነው። እና ደግሞ የውጭ ጉዳይ ሚኒስትሩ ሩቢዮ ነው ፕሬዚደንታችን እንዲህ አላሉም። ፕሬዚደንታችን ያሉት ይሄ መፈራረስ ያለበት ነው። ጋዳ ፈራርሶ መጠረግ ምናምን ያለበት ነው። ከዛ በኋላ ግንባታ ይካሄዳል እና ግንባታው ደግሞ ዓመታት የሚፈጅ ነው። ያ እስኪሆን ድረስ ከዛ ከመኖሪያቸው ወደ ተለያየ ሀገር በመሄድ እንዲኖሩ በማድረግ ግንባታው ሲያልቅ ተመልሰው ቤታቸው እንዲገቡ ነው በማለት ማስተካከያ እንዲያን ማስተካከያ ሰጥተዋል። የዩናይትድ ስቴትስ army ም እዛ ውስጥ የሚያስኬደው ምንም ምክንያት የለም ብላለች። አሁን እነዚህ ሁኔታዎች ስታይ እንዴት ነው ፕሬዚደንቱ ከጠቅላይ ሚኒስትር ኔታንያሁ ጋር የዛሬ ሳምንት ነው መሰለኝ በተነጋገሩበት በዋይት ሀውስ ሊያስታወቁት ይሄንን። ስለዚህ አሁን እያፈገፈጉ ነው ወይም ደግሞ እንደዚህ ነው እውነታው እንጂ አሜሪካ ያንን ቦታ የራሷ አድርጋ ግንባታ ገንብታ ልትሸጠው አይደለም የሚል ነው። ግን ከዛ በኋላ ዶናልድ ትራምፕ አሁን በቅርብ ለፎክስ ኒውስ፣ ለተለያዩ ሚዲያዎች፣ በማህበራዊ ሚዲያቸው ጭምር አውሮፕላን ላይ መሬት ላይ እየተናገሩ ያሉት ነገር ግን serious ነኝ ነው የሚሉት። ይህን ለማድረግ ቆርጫለሁ ነው የሚሉት። ሰዎቹን ፍልስጤማውያኑን በዋነኛነት ዮርዳኖስና ግብፅ ተቀብለውኝ ከዛ ደግሞ ሌሎች ሀገሮችም ይኖርባቸዋል፣ እናንተ ደግሞ ይሄን ቀሪውን ውሰዱ የሚል አይነት ተደርጎ ቦታው ይሰጠኛል። የ demolition site ነው። አሁን እዛ ሰው ሊኖር አይችልም። ብዙ የሚፈነዳዳ ነገር አለ፣ የሚፈራረስ ነገር አለ። ገለመሌ ተደርጎ ከዛ በኋላ የ Middle East Riviera የፈረንሳይ ሰሜናዊ ፈረንሳይ ነው ያሉት የ typical ውድ የሆነ የቱሪስት መናኸሪያ ማለት ነው። ብዙ ሪዞርቶች የሚኖሩበት እና ዘመናዊ ይሄ መዝናኛ እና የ fanciful ቤቶች እንትኖች ያሉበት ነው። ቱሪስት የሚፈልስበት ማለት ነው።
ምክንያቱም ሜዲትራኒያን ዳርቻ እንደዛ ይሰራል። ከዛ በኋላ ፍልስጤሞች እስከዛ ሲባል የሚመጡበት ምክንያት የለም። ይሻላቸዋል፣ እዛ ያሉበት
የሚሄዱበት ቦታ ይሻላቸዋል።
ይሻላቸዋል። ሰላማዊ ኑሮ መኖር ይችላሉ። እንዲሁን የሚላቸው እዛ የለም። ይህንን ግን ለቻለ እዛ ለመኖር ለፈለገ ካፒታሉ ላለው እንደ እንትን አድርጓለሁ እና ይሄ የተነሳውበት ዓላማ ነው የሚሉት። እና ይሄ ለፍልስጤማውያኑ እንደዚህ ነው ጥሩ የሚሆነው፣ ለእነሱ ኑሮ ይኖራሉ፣ ቆንጆ ተገንብቶላቸው ኑሮ ይኖራሉ ሰው ብለው ይናገራሉ።
በሄዱበት ቦታ።
አዎ፣ ይህንን ነው እያጸኑ ያሉት። አሁን unbelievable ነው ለብዙዎቹ።
በጣም ከባድ ነው።
ለምሳሌ የቱርኩ ፕሬዚደንት ትናንትና ሰርተናል ዜናውን። መጀመሪያ ይሄንን ቁም ነገር ብሎ እዚህ ላይ ጊዜ ማጥፋት አያስፈልግም ነው ያሉት። ይሄንን ሀሳብ ነውም ተብሎ ይሄ ሀሳብ ልክ አይደለም ሊሆን አይችልም ብለህ ለመከራከር worth የማያደርግ ሀሳብ፣ ይሄ ሀሳብ አይደለም በማለት ነው emotional የተናገሩት ማለት ነው። ዶናልድ ትራምፕ ግን ይሆናል ብለዋል። እና እንዴት ነው የማደርገው የሚያደርጉት ለሚለው ማን ነው
ግብፅ።
ዋናው ሰዎቹን የት ታደርጋለህ ነው። ግብፅና ዮርዳኖስ በዋነኛነት ይህን ይፈጽማሉ። አለበለዛ ይህን የማያደርጉ ከሆነ እንትናቸውን ይዛሉ። በቃ ጋዜጠኛ ሲጠይቅ አዎ ሊሆን ይችላል፣ ለምን አይዝም ይዛሉ አሉ። አሁን ወደ ውስጥ ገብተህ
አሁን ይይዛሉ ሲሉ ከግብፅ እና ከዮርዳኖስ ጋር በዚህ ጉዳይ ላይ ተወያይተዋል ተብሎ ይገመታል። እንደገና ደግሞ ፍልስጤምስ ይህንን ሀሳብ እንዴት ነው ልተገብረው የምትችለው? እምቢ ብትልስ ምንድን ነው የሚፈጠረው ነገር? እንደው አብረን
ወደ እሱ ከመሄዳችን በፊት ዮርዳኖስና ግብፅን እንመልከት።
እሺ።
አሁን ዮርዳኖስና አሁን ለምሳሌ ዮርዳኖስ ከ1.4 ቢሊዮን ዶላር ትወስዳለች በቋሚነት በአመት ከአሜሪካ እና ሌሎችም እንደዚህ በተለያየ መንገድ የሚመጡ ብትደምራቸው ሁለት ምናምን ሊደርሱ ይችላሉ።
ከአሜሪካ።
አሁን የዮርዳኖስ በጀት፣ ዮርዳኖስ 70% በጀቷ ማለት በዚህ በእርዳታ ከውጭ የምታገኘውን 70%ውን ለመደበኛ በጀት ነው የምታውለው ይላል።
ስለዚህ ጠንካራ resource የላትም።
ደሞዝ መክፈል፣ ትምህርት ቤት ማስፋፋት፣ እንዲህ እንደዚህ ያሉ መሰረታዊ ነገር የምታደርገው ይላል። ስለዚህ በኢኮኖሚ ደረጃ እንትን ነች፣ ምንድን ነው ተደግፋለች ያለች።
ተደጓሚ ናት።
በእርግጥ 3000 የአሜሪካ ወታደር አለ እዛ። ይህም ደግሞ የምትውለው ውለታ ነው። የሶሪያን ውጊያ እንትን የሚሉ እዛው 3000 የአሜሪካ ወታደሮች በግዛቱ ይኖራሉ። ባለፈው አይተን እንደሆነ እስራኤል ላይ ሲተኮስ እንትኑን በማክሸፍ ውስጥ ዮርዳኖስም ተባባሪ ነበረች። እንዲህ አይነት ትብብር ትሰጣለች። ወደ ግብፅ ከመጣ 1.3፣ እንደውም በ2013 ላይ 1.5 ነው አመታዊ military እርዳታ ነው።
በጀት
እንደገና ደግሞ አሁን የ USAID
ዩኤስኤድ
በቋሚነት ቢያንስ 1 ቢሊዮን ዶላር ለትምህርት፣ ለማህበራዊ እንትን ሲል ሳያቋርጥ ይሰጣል። አሁን በይሄን ስትመለከት fair አይደለም።
ትልቅ፣ በጣም ትልቅ ገንዘብ ነው የምታገኘው።
ለግብፅ ትልቅ ገንዘብ ነው የሚሰጡት። አዎ እንትን አለ እና ሌሎችም የኢኮኖሚ ደግሞ እርዳታዎች አሉ። ስለዚህ አሁን ግብፅ እነዚህ ነገሮች ከአሜሪካ ጋር ይህ አይነት ትስስር አላት። የካምፕ ዴቪዱ ስምምነት ተከትሎ የዳበረና የመጣ ነገር ነው። አሁን ዶናልድ ትራምፕ ጋር ሲመጣ አሁን ዶናልድ ትራምፕን መረዳት ያስፈልጋል። እና እሳቸው በዓለም ውስጥ እኔን የሚያክል
Deal
ብለህ፣ አዎ፣ እኔን የሚያክል ጠቢብ የለም ነው የሚሉት። በዚህ በ deal እንዴት deal ማድረግ እንዳለብህ የሚሉ ናቸው። እና በትክክል ገልጸዋቸዋል። Transactional ናቸው። አየህ፣ ስጥ ተቀበል ነው ወይም ተቀብለህ ስጥ ወይም እንደዚህ አይነት ነገር ነው። ነፃ የሚል ነገር የለም። Religious aspect የለውም። እንትናቸው ፖሊሲያቸው ሞራል የምትለው aspect የለውም። Humanitarian የምትለው aspect የለውም። Deal ነው፣ ቀጥተኛ የሆነ በሁለት የንግድ ድርጅቶች መካከል የሚካሄድ አይነት ስምምነት ነው። አሁን እሳቸው ዋይት ሀውስ ተቀምጠው የቱን ቁልፍ ነው የምነካው ብለው ነው የሚያስበው። አሁን እነዚህ ሁለት ሀገሮች ላይ ድምጻቸው መጀመሪያ ስሙት እሱ ናቸው። እግዚኦ ይሄማ ሊሆን አይችልም ብላለች ግብፅ፣ ዮርዳኖስም ብላለች። እሳቸው እነዚህ ሀገራት በዚህ መንገድ ከገለጹ በኋላ እሳቸው ያሉት ምንድን ነው? አነጋግሬዋለሁ January ምናምን 23 ነው ምናምን ላይ አልሲሲን አነጋግሬዋለሁ በስልክ፣ King አብደላንም አነጋግሬዋለሁ። Come around ገብቷል ይመጣሉ እና ያሉት። አሁን በግብፅ ብዙ ማስተባበያ ሰጥታለች። ከዛ በኋላ እንዲሁም ፈጽሞ የተደረገ የስልክ ግንኙነት የለም ብላለች። ሰው አሁን ምንድን ነው እና ራሳቸው አልሲሲ በይፋ ወጥተው እንትን ብለዋል። የማይደረግ ነገር የማይታሰብ ነው ብለዋል። የፍልስጤማውያንን መብት አለ፣ የሀገርነታቸው መብት አለ። እንደገና ደግሞ ለእኔ ይሄ እንደዚህ ቢሆን ለግብፅ ብሔራዊ ደህንነት አስጊ ነው ብለው ነው ያሉት። አሁን ምንድነው ወደ ግብፅ ስትሄድ ማሳያ ሰጥቷል። አሁን የግብፅ ኢኮኖሚ officially collapse ሊያደርግ ነበር ይሏል። በቃ መንግስት መሰረታዊ የመንግስትን ስራ መወጣት የማይችልበት የገንዘብ እጥረት ላይ ወድቆ ነበር። በመጨረሻ ደቂቃ ላይ የአውሮፓ ህብረት፣ IMF፣ World Bank እና የተባበሩት አረብ ኤሚሬት እነዚህ ተረዳድተው 50 ቢሊዮን ዶላር ሰጥተውት ነው የቀጠለው።
በጣም ትልቅ ገንዘብ
50 ቢሊዮን ለገዛ ሀገር የግብፅ አስቸጋሪ ነው መቼም ብዙ እና ይሄ አለ። አሁን እንደውም ምን አሉ፣ ጓደኛዬ ነው፣ እኔ እሱ ብዙ ውለታ ውዬለታለሁ አትላል አልሲሲ፣ ብዙ ነገር አድርጌለታለሁ እና ይሄን ያደርግልኛል ብለዋል። እንደዛ ነው የሚያዩ ዶናልድ ትራምፕ፣ black and white አለ።
ግብፅ ማለት አልሲሲ ናቸው። በቃ
እንደዛ ነው deal የሚያደርገው። ገብቶሃል። አንተ ቤት ቢመጡ የቤቱ አባወራ አንተ ነህ። ከአንተ ጋር ነው deal የሚያደርጉት። ከአንተ ጋር ነው deal የሚያደርጉት። በጣም እርግጠኛ ነኝ ከሚስት ወይም ከልጆች ጋር deal አያደርጉም።
አሁን እንግዲህ ሀገር፣ መንግስት፣ ዲሞክራሲ ምናምን የሚባሉ ነገሮች አሁን እዚህ ጋር ቦታ የላቸውም። ትቀመጣለህ። አገር ይሄ ችግር አለባት፣ ይህን ችግር እኔ ነኝ የምፈታልህ፣ አንተ ደግሞ ይሄን ችግር በዚህ መንገድ የምፈታልህ ከሆነ ይሄንን ታደርጋለህ።
አዎ።
በቃ።
ይህንን ታደርጋለህ። ይህንን ማታረግ ከሆነ እኔም ከአንተ ጋር ጉዳይ የለኝም።
ያኔ ደግሞ አንተ ትቆማለህ።
You see፣ አሁን ለምሳሌ ግብፅ ለበርካታ አስርተ ዓመታት በዚህ መንገድ የኖረች ነች። ለምሳሌ ከዚህ በፊት እዚህ እንደሆነ ጦርነቱ እንደተጀመረ የእስራኤል ቀኝ አክራሪ ኃይሎች ግፊታቸው በዚህ ጦርነት ጋዛዎቹን በዚህ በራፋ በኩል ተከፍቶ ወደ ሲናይ በረሃ እንዲወጡ ይፈልጋሉ በሚል በሩን ዘግቶ ነበረ አልሲሲ። እንደውም በአውቶቡስ አጓጉዞ ወደ ፍልስጤም ግዛት እስከመመለስ ማለት ነው። እና አንድ ቦታ ላይ እንደውም አልሲሲም ብሎ አስጠንቅቋል። ይሄ ነገር እንትኑን አደጋ ላይ ሊጥለው ይችላል። ምንድን ነው የካምፕ ዴቪዱ ስምምነት እስከ ማለት ደርሰው እንደነበር ይታወቃል። አሁን ዶናልድ ትራምፕ የሚያደርጉት በመጀመሪያ ደረጃ ዶናልድ ትራምፕን መረዳት ያስፈልጋል። ዶናልድ ትራምፕ እንደዚህ ናቸው። አንድ የአሜሪካ ዶላር የትም ቦታ አልፋ መሄድ መስጠት የለባትም። ወይም purely እሳቸው ብር መግዣ ነው። በብር የምትሰራው ጽድቅ የለም። እንደዚህ አይነት ሰው ናቸው። ስለዚህ ብራችን እዛ ቦታ የሚሄድ ከሆነ ገዝቶ የሚያመጣው ነገር መኖር አለበት ነው። አሁን ግብፅ ለምሳሌ በድምሩ 70 ቢሊዮን ዶላር ትቀብላለች ባለፉት 3ና 4 አስርት ዓመታት ውስጥ 70 ቢሊዮን ዶላር በ military ና በዚህ በእንትን። አዎ፣ አሁን ይሄ ሁሉ ገንዘብ ለግብፅ ተሰጥቷል። ዶናልድ ትራምፕ ስታይ ማለት ነው የሚያስቡት። ስለዚህ አሁን ግብፅ ደግሞ በጸረ ሽብር ፍልሚያ ውስጥ አሜሪካ ታግዛለች። አሜሪካ እንደዚህ ከእስራኤል ጋር ደግሞ balance ሰርቶ እንትን እንዲከበር የሚሉ ነገሮች አሉ። እና ከዛስ ውጭ ብለው ሲጠይቁ ዶናልድ ትራምፕ really መልስ የለም። በጣም አደገኛ ሰው ናቸው ዶናልድ ትራምፕ። ማንም ሰው መረዳት ያለበት አሁን ዶናልድ ትራምፕ አደገኛ ሰው ናቸው ብዬ ስል ዶናልድ ትራምፕን የመደገፍም የመንቀፍም አይደለም። ግን እኚህ ሰውዬ የአሜሪካን መሪ ናቸው።
አዎ፣ የአሜሪካ መሪ ብቻ ሳይሆኑ አሜሪካ እስካሁን ባለው ተጨባጭ ሁኔታ በተፎካካሪዋ ቻይና በሚገርም ፍጥነት እየገሰገሰች ስለሆነ አሜሪካን first ለማድረግ፣ ከቻይና ጋር ያለውን ግብግብ በአሸናፊነት ለመወጣት አሁን መንገዶችን እየሰሩ ነው።
ይሄ አሁን ከዚህ ተነስተው ነው፣ ስሪታቸው ይሄ ነው። የዛሬ 40 ዓመትም እኮ ብለውታል። የ38 ዓመት የ40 ዓመት ባሉ ጊዜ ማለት ነው። አሜሪካ ከሞኝ ደጃፍ ሞፈር ይቆረጣል ነች። ጥቅሟን ማረጋገጥ በምትችልበት መጠን አይደለም እያረጋገጠች ያለችው። እና እኔ ምርጫዎች ከገባው ለኦፕራ የነገሯት እኮ ነው። ይሄንን እርግጠኛ ሳልሆን፣ እንደማሸንፍ እርግጠኛ ሳልሆን አልገባም ምርጫው ላይ። ከገባው ግን ይሄ የዛሬ 38 40 ዓመት በፊት ያሉት፣ የዛሬ 38 40 ዓመት ደግሞ ቻይና የት ነበረች?
የለችም።
አዎ፣ ሰውየው ስሪታቸው ነው ይሄ። ሰውየው ስሪታቸው ይሄ ነው። ከንፈር የሚመጡለት ነገር የለም። እኔ really መገንዘብ አለብን። Maximum ከዶናልድ ትራምፕ አንደኛ ጠቀሜታ ነው። የእሳቸው ጥቅም ያለበት ከሆነ መስዋዕትነት ሊከፍሉ ይችላሉ። ገብቶሃል? እዛ ጋር የሚያውሉትንም አግባብ ነው ብለው የሚያስቡት ምክንያቱም ያ የሚፈልጉትን ነገር ስለሚገዛ። እሳቸው የሚፈልጉት ነገር ግን ከሌለ ከዛ ትክክል ስለሆነ ብለው የሚያደርጉት ነገር የለም። ይህን መረዳት አለ። ከንፈር የሚመጡለት ነገር የለም። ይህን ማንም ሰው መረዳት አለበት። እኔ አፈር በሆንኩ የሚሉለት ነገር የለም ዶናልድ ትራምፕ። ስለዚህ devoid of humanity፣ ይሄ ሰብአዊነት የምትላቸው እሳቤዎች ምንድን ነው ማለት አረመኔ ናቸው ማለት አይደለም። በሰብአዊነት እንኳ ቢያግዙ አንድ ነገር ማግኘት አለባቸው። ምን? ደስታ፣ personal ደስታ። ማሳያ ልስጥ። አሁን ለምሳሌ ይሄ ማን ነው? ሁላችንም ጮሆናል። በኋላ የምሰማው ነገር በጣም ግራ የሚያጋባ ነው። Even በአፍሪካ ደረጃ እንኳን ተዘጋ የሚሉ ሰዎች መኖራቸውን እያየው ነው። ስለዚህ ለማሰብ ያስቸግራል።
ዩኤስኤድ።
USAID ወይም ዩኤስኤድ እኔ አሁን የማየው ቢያንስ ነው ብለን at the end of the ladder በዛ እንዲህ በመሰላሉ ጫፍ ላይ ጉሮሮች አሉ። ምንም ይሁን በመሀል ያለው ኃጢአት ገባ። ያቺ ጠብ የምትለው አንድ ህይወት ታድናለች። ይሄንን ህይወት የሚያድን፣ ይሄ ሲቋረጥ ይሄንን ህይወት የሚያድን ነገር አለ ብዬ እስካላመንኩ ድረስ የዚህን መቆም ልደግፍ አልችልም። ይሄ ግን ያመለካከት ነው። ስለዚህ አሁን ስንት ሰዎች ናቸው risk ውስጥ የወደቁት ማለት ነው? አሁን 90 ቀን በተዘጋበት ጊዜ ማለት ነው።
በጣም
አውርተናል። 20 ሚሊዮን የኤችአይቪ መድኃኒት የሚያገኙት ብዙ tragedy ልንሰማ እንችላለን። ስለዚህ አሁን ይሄ በጣም እንትን ነው፣ ምንድን ነው፣ በጣም
አሳዛኝና በጣም ብዙ ሰዎች በዚህ ህይወት ማግኘት እየቻሉ
በጣም ከሰው የተሳሰረ ነው። ትልቅ ድርጅት ነው። አሁን ዶናልድ ትራምፕ አንድ የቃል አመዛዘን አቁመው የውጭ ጉዳይ ይሄ ድርጅቱ
ዩኤስኤድ
በ80 ሀገሮች ውስጥ ነው አገልግሎት የሚሰጠው። 10,000 ሰራዊት ልትለው ይችላል ሰራተኞች ነበሩት። ስለዚህ ምንድን ነው የሚሰራው? የሚሰራው ከኛ የውጭ ፖሊሲ ጋር አብሮ የሚሄድ መሆኑ ተጠንቶ በዚህ በዚህ መልክ ተብሎ እስኪወጣ ድረስ ይዘጋሉ። ያ ለአስቸኳይ የምግብ እርዳታ ምናምን ለመሰለው ብቻ እና የእስራኤልና የግብፅ ለእነሱ የሚደረገው እርዳታ፣ foreign aid የሚለውን ሲያቆሙ ማለት ነው። Foreign aid የውጭ እርዳታ ላይ የሚለው የሁለቱን ብቻ ክፍት አድርገው ሌላውን አቁመዋል። USAID ላይ ስመጣ የነፍስ አድን እርዳታ ብቻ፣ ከዛ በተረፈ አቁመው ብለዋል። ስለዚህ አሁን አንዱ ቀርበው አረ ጌታዬ፣ አረ ህፃናቱ ይሞታሉ፣ አረ እንደዚህ እንደዚህ ሊላቸው አይችልም። ገብቶሃል? ቢላቸው ጥለውት ነው የሚወጡት። በሚቀጥለው ቀን የሚባረር ሰው ነው የሚሆነው። ይህንን እርምጃ ወስዷል እዚህ ጋር ዶናልድ ትራምፕ። ግን ደግሞ ደቡብ አፍሪካ ሆነውን ተመልከት። አፍሪካነር የሚባሉ ነጮች ናቸው። የደቡብ አፍሪካ መንግስት አንድ ህግ አውጥቷል። በተለያዩ ምክንያቶች ጦም ያደሩ መሬቶች ወዘተ በሚል መንግስት የተወሰኑ ነጥቦች ሲሟሉ መንግስት እንዲወርሳቸው እንትን የሚል ህግ ነው።
አውጥቷል።
ይህንን ህግ ማናቸው እንትና ፈርመዋል፣ ፕሬዚደንት ራማፎሳ። አሁን ይህን ምክንያት አድርገው ደቡብ አፍሪካ ላይ 400 ሚሊዮን ዶላር የምንድን ነው የ400 ሚሊዮን ዶላር የኤችአይቪ እርዳታ ነበር። ቀጥሎ ደግሞ አሁን በዚህ ዛሬ አይደለም ማክሰኞ። በነገራችን አሁን በዋሽንግተን ሰዓት አቆጣጠር ገና ነው። ዞሮ ዞሮ በእኛ ሮብ ነው ማለት የምችለው። በእኛ ማክሰኞ በእነሱ ሮብ ነው። No፣ በእነሱ ማክሰኞ በእኛ ሮብ ነው። ስለዚህ ሮብና ሐሙስ ለብዙ ሀገራት ታክስ እንትን አድላለሁ ብለዋል።
ምን?
ታሪፍ።
ታሪፍ ሊጥሉ ነው።
ታሪፍ ጥላሉ። ተመልከት፣ 400 ሚሊዮን ዶላር ቀርቶባታል ደቡብ አፍሪካ። ከአሜሪካ ጋር የምትናገዳቸው ቢያንስ 10 ቤት ውስጥ የገቡ ቢሊዮን ዶላሮች አሉ። ገብቷል። ታሪፍ ይጣልባታል። የደቡብ አፍሪካ መንግስት እንዴት corner እያደረጉት ይሄዳል። ለምን ስትል በዚህ ህግ መሰረት አፍሪካነሮችን መሬታቸውን ያለ ካሳ ለመውረስ ነው እንትን የምትንቀሳቀሰው። የቅርብ አጋራችን በሆነ ኤስቾ እስራኤልን የዓለም ፍርድ ቤት ሄደ ከሰሃል እና በአጠቃላይ እንቅስቃሴ ጸረ ምዕራባዊ ነው። ስለዚህ አሁን የመሪዎች ስብሰባ፣ የውጭ ጉዳይ ሚኒስትሮች ስብሰባ አለ። የ group ቡድን 20 ሀገሮች አሜሪካ ትገኝ ገብቷል። እንዴት አይነት ነው እና በዚህ ቢበቃ understand ታደርጋለህ። ለአፍሪካነሮች፣ ለደቡብ አፍሪካ ነጮች መምጣት ትፈልጋላችሁ? አሜሪካ ቤታችሁ ነው። ተመልከት። በየቤቱ፣ በየቤተ ክርስቲያኑ፣ በየሬስቶራንቱ፣ የት ልበል፣ በመንገድ፣ በቤትህ በዘመቻ መልክ እያደኑ ህገወጥ ያሏቸውን፣ ወንጀል case አለባቸው የሚሏቸውን፣ አንዳንድ ቀን አሁን እንትኑ ሊጠፋ ይችላል። ይሄ መስመሩ መስመሩ ሊጠፋ ይችላል።
ግን አሁን South Africa ን ብንመለከት ነጮቹ እጅግ በጣም ትልቅ ሀብት ያላቸው ባለሀብቶች ናቸው። የተረፋቸው ባለሀብቶች ናቸው። እንደ ሀገር ስትወስድ ደግሞ ሀገራት ምንድን ነው የሚያደርጉት? Investor በተቻላቸው መጠን ማምጣት ነው የሚፈልጉት። ስለዚህ South Africa ም miss ማድረግ የሌለባት አንዱና ትልቁ ጉዳይ እነዚህን ባለሀብቶች ብታነቃንቅና ገባህ ከዛ ሀገር ቢወጡ ትልቅ ሀብት፣ ትልቅ resource ነው ከ South Africa ተነስቶ የሚወጣ።
ያም point ኣቸው ሊሆን ይችላል። ምልህ በሚሊዮን የሚቆጠሩ ናቸው እንደ ዜጋ ማለት ነው። In fact ደግሞ በጣት የሚቆጠሩ የዛችን ሀገር ኢኮኖሚ አስኳል የሆኑ ካፒታሊስቶች አሉ። እነዚህን ካፒታሊስቶች ከደቡብ አፍሪካ የሚበትናቸው ሁኔታ ይፈጠራል ብዬ አላስብም። የደቡብ አፍሪካ መሪዎች ይህን ያህል ከንቱ ሊሆኑ ይችላሉ ብዬ አላስብም። ገብተዋል እና መሪ አላቸው። ዓለም ምሳሌ ሊያደርገው የሚችል legendary የሆነ ለክፍለ ዘመናት የሚሰበክ መሪ አላቸው። የመሰረት ድንጋይ ጥሎ ያለፈ መሪ አላቸው።
ያ የኔልሰን ማንዴላ ሀገር ነው። እና በዛ ሀገር ላይ የእሱን አስተምሮ፣ የእሱን vision የሳቱ ደንቆሮች የሚፈጠሩ ከሆነ ይሄ ሊፈጠር ይችላል። ገብቶሃል? ያየነው የተንቦጃቦጀ ይሄ በስሜት ታደርግና ከዛ በኋላ የሰው ልጅ መቀመቅ ውስጥ ገብቶ የሚኖርና የሚሞተውን እንኳ መለየት አትችልም። የሰው እንደዚህ የሚሆንበት ነው። ኔልሰን ማንዴላ ይህን ስምምነት አድርጓል። በጣም ተቆርቋሪ ነን የሚለው እኔ በዚህ አቋም ከኔልሰን ማንዴላ ጋር፣ ማንኛውም ሀገር በነፃ የሚሰጠው ነገር የለም። ቁጭ ብሎ ተጧሪ ልትፈጥር አትችልም። አይደል እንዴ? መስራት እንዲችል ነው አንድ ህዝብ የምታደርገው፣ አይደለም እንዴ? ለመስራት ለምሳሌ የመጀመሪያ ነገር መማር ነው። የትምህርት እድሉን ሰጥተህ መኖር የሚያስችለውን ሁኔታ ፈጥረህ፣ ይሄ በትልቅ ኢንቨስትመንት ነው። ወደ ትምህርት ቤት ካልሄደ አንድ ሰው ልትረዳው አትችልም። ምንም አይነት ምክንያት ብታመጣ ተያይዘህ ትወድቃለህ እንጂ ወደ ትምህርት ቤት እንዲሄድ ነው የምታደርገው። ትምህርት ቤት ደግሞ ሲሄድ አየህ አንተ ትልቁ ላይ ነው ያለው አይደለም እንዴ? ምንድን የምታደርገው? ከቤት ውስጥ መውጣት አለበት። ባፉ ላይ ጎርሶ መውጣት አለበት። ይሄን ነው የማረጋገጥ ኃላፊነት ያለበት አንተ። የምትዘረጋው መሰረተ ልማት ይሄንን ነው ማረጋገጥ ያለበት። ወደ ትምህርት ቤት ሄዶ ትምህርት ቤት ሲሄድ ጥራት ያለው ትምህርት እንዲያገኝ ታደርጋለህ። ትምህርቱን መማር ያለበት ግን ማን ነው?
ተማሪው።
የተማረው ኃይልን ደግሞ መጠቀም መቻል አለበት። አለበለዚያ ኢኮኖሚ የለህም፣ future የለህም፣ እድገት የለህም። በዚህ ሂደት በዚህ ስታደርግ ሀብት የሚፈጥር ትውልድ ነው የምትፈጥረው አይደል? ከዚህ ውጭ የመጣ ምንም ነገር የለም። ከአንተ መሀል ያሉትን ሊሰሩ የሚችሉ ሰዎችን ማበረታታት ነው ያለብን አይደል እንዴ? No, ቆይ እኩል ነው መራመድ ያለባችሁ፣ ይሄኛው ሄድ አትልም። መሄድ የሚችለውን ነው የምትገፋው። መስራት የሚችለውን፣ ማለም የሚችለውን ስትገፋ እሱ በሄደበት ቦታ የሚያትረፈርፈው ነገር ለዚህ እየተረፈው እያንዳንዱ እንደዚህ ነው የምትሄደው። ስለዚህ ስልጣኑን የደቡብ አፍሪካን ስልጣን ህይወታቸውን መስዋዕት አድርገው 27 ዓመት እስር ቤት ድንጋይ እየፈለጡ፣ የእስረኛ ልብስ እንትን እያሉ፣ የታመመን እያከሙ እያጠቡ ከእግዚአብሔር እርዳታ ጋር ኔልሰን ማንዴላን የሚያክል ሰው ሰጥቷቸዋል። እንዲህ አይነት እብደት ውስጥ አይገቡም። ገብቷል። መሬቱን ጠቅላላ ስለወረሱት የሚያመጡት ታምር የለም። የዓለም እውነታ ይሄ ነው። አፍሪካ ውስጥ የሁሉ ድህነትና መከራ የምታየው መሬት ጠፍቶ ነው ጠፍቶ ነው?
በፍጹም።
ዘመናዊነት ኑሮን ማቅለል ነው። በዘመናዊ ግንባታ ብዙዎችን ባለቤት ያደረገው ቴምር ፕሮፐርቲስ ለእርሶም ቤቶን ከስራውና ከእንቅስቃሴው ጋር ተስማምቶ ኑሮውን ቀላል ውሎውን የማያደክም እንዲሆን በቀላል ዋጋ በከተማችን በአራቱም አቅጣጫዎች በፒያሳ፣ በሶማሌ ተራ፣ በኃይሌ ጋርመንትና በአያት በታማኝነት ከዚህ በፊት እንዳስረከባቸው ሰባት ሳይቶቻችንና 350 አባወራዎች ለእርሶም ቃላችንን ጠብቀን ከ1 እስከ 3 ዓመት ተገንብተው የሚረከቡ ሳይቶቻችንን አቅርበናል። ከ693 ሺህ ብር ቅድመ ክፍያ ጀምሮ 80% ግንባታቸው ያለቀ ከ4.9 ሚሊዮን ጠቅላላ ዋጋ ጀምሮ። ቴምር ፕሮፐርቲስ ዘመናዊ አኗኗርን በቀላሉ። ለበለጠ መረጃ በ0977 148911 ወይንም በ0967 13 0343 ይደውሉ።
መሬት ወደ ሀብት ለመቀየር በጣም በርካታ ሀብትና እውቀት
ከመሬት ስር ያለውን እንኳን ለማወቅ እውቀት ይጠይቃል። እንኳን ከመሬት ስር ያለውን እንኳን ለማውጣት still ከምዕራቦች ውጭ የሆነ ነገር አላየሁም። አየህ፣ the Chinese ይህን እኮ ማድረግ ስለሚችሉ ቻይናዎች እኮ በእውቀት ተጥቅ ስለሆነ ዞሮ ዞሮ ቻይና አሜሪካ ብትል እኛ ስለማንችል ነው ይሄንን። አየህ፣ እኛ መቻል አለብን። እኛ ይህንን እንድንችል መንገድ ነው የምትጠርገው። ስለዚህ ስልጣኑን ስተውት ሄደዋል። በመንግስት አስተዳደርነት ጥቁሩ ስልጣን ላይ ነው አሁን ያለው። ስለዚህ እያቀደ በጎ አንድ ታምር ሊያመጣ አይጠበቅም። ማንኛውም መንግስት ታምር እንዲያመጣ አይጠበቅም። Realistic ሆኖ ራሱን ከሙስና ጠብቆ በመንግስት ደረጃ ያለ ኃላፊነትን አውቆ ማለት ነው ከሰራ ደቡብ አፍሪካ አሁንም እንኳ በዚህ ደረጃ ስንት ጥቁር አፍሪካውያን፣ ስንት ወንድሞቻችን እዛ ሄደው ይኖራሉ ደቡብ አፍሪካ ውስጥ። አየህ፣ ያ ሀገር ያ የተገነባት ሀገር እንዲፈርስ አታደርግም። ይሄ እንደዛ አይነት ስህተት አትሰራም። ነገር ግን የኢኮኖሚ ልዩነቱን ለማጥበብ እንደ መንግስት ትሰራለህ በፖሊሲዎች። አየህ፣ እንዲህ አይነት ነገር ደግሞ እንዲዋጣልህ እንደ ዜጋ ትግል የምታደርገው ስራ ነው የምትለው ገባ። ትናንት ተጨቁኛለሁ ትጎዴ ምናምን ቢያስብ ከሆነ አብረህ ነው የምትወድቀው። ትናንት የደቡብ አፍሪካ አፓርታይድ መንግስት የነፈገው ሰው መሆንን ነው የነፈገው አይደል? ሰውነቱን ታስከብራለህ። በሀገሪቱ የሰራ አካል መንቀሳቀስ ይችላል። ሀገሪቱ ልትሰጥ የምትችለውን advantage በሙሉ እንዲያገኝ እድል ትሰጠዋለህ። ግን ማንኛውም እድል የሚሰጠው ውድድር አለ። አየህ፣ ሁሉም በዚህ mentality የተቀረጸ ሲሆን የዛሬ በዚህ መንገድ ከሄዱ የዛሬ 60ና 70 ዓመት ይህንን አናወራም ማለት ነው። Completely የተቀየረ ነገር ነው የምታገኘው። ያ ነው ማህበረሰብንም ሀገርንም እድገቱ እንደጠበቀ እንዲሄድ የሚያደርገው ማለት ነው። አሁን ያልከኝን ዋነኞቹ የዛች ሀገር ካፒታሊስቶች ደቡብ አፍሪካ ውስጥ ያሉበት ዋነኛው ምክንያት deal ኡ ምንድን ነው? ኔልሰን ማንዴላ እኮ አልተከለከለም። መውሰድ ትፈልጋለህ? ANC እንትን አለው፣ ምንድን ነው፣ ከ100 ዓመት በላይ የሆነ ፓርቲ ምንድን ነው፣ መሰረታዊ የኢኮኖሚ አውታሮች፣ የመንግስት አውታሮች እንግዲህ እነዚህ ውርስ ለቤተ መንግስት ይሆናሉ አለው። ይሄ እንትኑ ላይ ፕሮግራሙ ላይ ያለ ነው። ይህንን አታደርግ ነው እና ይህንን ካደረግ ደግሞ ከእስር ቤት አትወጣም አይደለም ዴክለርክ ያለው። ይህንን negotiate አድርጎታል። So ኔልሰን ማንዴላ ነው ብለው ቢሉ ደቡብ አፍሪካ በዛ ሁኔታ ለመቀጠል የሚያስችለው ሁኔታ የለም። ምናልባት ሌላ አንድ ዓመት ሊታሰሩ ይችላሉ ኔልሰን ማንዴላ አይደለም። ምንድን ነው በወቅቱ ለኔልሰን ማንዴላ የቀረበላቸው? Entirely ሀገሪቱ ውስጥ ያሉት ኢንቨስተሮች የምትላቸው በሙሉ ይወጣሉ ከደቡብ አፍሪካ እርምጃውን ብትወስድ። ይሄ ነው የነበረው።
ይሄ ደግሞ በጣም ከባድ ነው።
ስለዚህ ይሄ ነው እና አሁን ይሄንን ህግ በተመለከተ አንድ ቀን እንሰራበት እንችላለን በዝርዝር እንትን ብሎ። ከራምፎሳ እንግዲህ ሲናገሩ totally እንደዚህ አይነት የነጩን መሬት የመውረስ እንትን የለንም። ምንድን ነው ያለ? አዎ፣ ነጩ ያዘው መሬት እያደረግን percent አውጥተን ወደዚህ ማለት ሀገሪቱ አሁንም መሬት አላት። አየህ፣ እንደዚህ አይደለም። ነገር ግን ጦም ያደሩ ያልተሰራባቸው እያሉ ያስቀመጧቸው ቅድመ ሁኔታዎች አሉ። ክርክሩ ይሄ ነው። እንዴት ግን ዶናልድ ትራምፕ ምንድን ነው ያሉት? አንዱ ቅድም ባልከው ነው። እነዚህ ባለሀብት ግን ሁሉም ባለሀብት ነው ማለት ደግሞ አለ ግን ለደቡብ አፍሪካ ነጮች አሜሪካ ሌላ ቤታቸው ነች።
አይቻልም።
ኑ ተመልከት እንግዲህ ሀገራችን ወረራ ውስጥ ናት። ምንድን ነው የሚባለው ይሄ የወንጀለኛ የእብድ የነዚህ ነች።
ስደተኞቹ
እነዚህን አጠራቅመን ሀገራችን በወንጀል ወንጀል በወንጀል ሆናለች ማለት ነገር ብለዋል ነው ያሉት። ግን በአጋጣሚ እንደዛ ሲሉ I swear ነው የምነግርህ፣ በዚህ መንገድ የሚባረሩት ስትመለከታቸው አንደኛ በአብዛኛው የላቲን አሜሪካ ሀገር ሰዎች ናቸው። የላቲን አሜሪካ ሀገር ሰዎች ናቸው። በቀለም እንሂድ ከተባለ ቡናማ ሰዎች፣ ቡኒ ሰዎች አየህ። ከዛ በተረፈ ደግሞ ያ ጥቁሩ ነው ያለው። እስካሁን ለምሳሌ ዶናልድ ትራምፕ አስረው ወደ አውሮፓ የላኩት ህገወጥ ስደተኛ የለም። ይህን ማየት መከታተል አለብን። ቡልጋሪያዊ ሊሆን ይችላል። በጣም እርግጠኛ ነኝ እድሉን ካገኘ ማንም ቡልጋሪያ አሜሪካ አይቀርም። እኔና አንተ አሜሪካ ለመሄድ ያለን ፍላጎት ከቡልጋሪያ ፍላጎት አይለይም። For that matter ራሽያኖችም ውስጥ ይኖራል አለ። የዩክሬንን በከፍተኛ ደረጃ ነው ዩክሬኖችን የተቀበሉት። እሱ ብቻ አይደለም፣ ብዙ ነገር አለ። ስለዚህ አሁን ዶናልድ ትራምፕ ሮማንያውያን አሉ። አሁን ይሄ እንትን የማባረር ምንድን ነው ህገወጥ ስደተኞችን የማባረር እርምጃቸው ወደ አንድ የአውሮፓ ሀገር የሚመልሰውን ለማየት እየፈለኩ ነው በግሌ። ጓንታናሞ ውስጥ የሚከቷቸው እነማንን ነው? 30,000 ስደተኞችን እዛ ለማስገባት ብለዋል። ምን አይነት ሰዎች ናቸው የሚሄዱት? Okay፣ ሌላ ማሳያ እሰጥሃለሁ። የዩክሬን ጦርነት መቆም አለበት አሉ ዶናልድ ትራምፕ። ሰዎች እየሞቱ ነው ቢሉ understand አደርጋቸው። ከዚህ ከራሽያ 1 ሚሊዮን፣ ከዩክሬን 700,000 ሞቷል ነው የሚሉት።
በጣም ትልቁ
ሬሳ በሬሳ ነው እዛ ሁሉ የሚረፈርፍ ብሏል። በነገራችን ላይ ላምናቸው ነው ፈልጉ እዚህ አሃዙ ላይ፣ ምክንያቱም ዶናልድ ትራምፕ የአሜሪካ መሪ እኮ ናቸው። ከዛም በፊት በስልጣን ላይ እሳቸው በነበሩበት ጊዜ ጦርነቱን ባይኖርም ከስልጣን ማለት በነበረ ባለፈው 4 ዓመት የመንግስትን የ briefing ይሄ መረጃዎች እንዳይሰጣቸው እንትን አይከለከሉ ቢሆንም ነው ጆ ባይደን ከማናችንም የተሻለ ይህን መረጃ ማግኘት እድል ግን አላቸው።
አላቸው፣ ምንም ጥያቄ የለውም።
እና ሁለተኛ የማያለባበሱ ሰው ናቸው። አየህ ምንድን ነው ያሉት አሁን ሲናገሩ? "Beautiful people" you see ያሉት።
ማንን?
የሞቱትን። "Beautiful people እየሞቱ ነው፣ የኔን ልጆች የሚመሳስሉ፣ understand፣ የኔን ልጆች የሚመሳስሉ፣ የእሳቸው ልጆች ምን ይመሳስላሉ? ገባ? You see, አሁን እኔ አሁን ሰብአዊነት ብዬ ላስቀምጠው አልችልም። አየህ፣ ሰብአዊነት ቀለም የለው። በዚህ ደረጃ ይሰማቸዋል። አሁን በዚህ ደረጃ የሚሰማቸው ከሆነ አሜሪካ powerful ናት። ብዙ ቦታ ላይ እና አቋም ማስተላለፍ ይችላሉ። ግን እዛ ቦታ ላይ በዚህ ቦታ ላይ በሰብአዊነት አስተሳሰባቸውን እንኳ ስታይ በአጋጣሚ ነጮችን የሚመለከት ያሞት በአጋጣሚ ኑ ያሏቸው አፍሪካ ደረም የነጮች ናቸው። ገብተዋል። So ዶናልድ ትራምፕ አንድን ነገር ሲያደርጉ ደስ ስላላቸው ነው። ሲነኩ እንኳ humanly ሲነኩ እሳቸውን ደስ የሚላቸው መሆን አለበት። አየህ፣ humanity እሳቸው ውስጥ የራሱ definition ያለው። ስለዚህ ሰውየው Deal፣ Art of the Deal የሚባል በብዙ ሚሊዮን ኮፒ ተሸጠ እንትን አላቸው። Deal ነው። Deal ምን ማለት ነው? አሁን ለሰው deal ምን ማለት ነው? ወይም መዋዋል መዋዋል ነው። እሳቸው በሁለት ወገኖች መካከል መዋዋል ነው። መዋዋል basically ጥቅም ነው እና ጥቅምና ሆድን መያዝ ይጠይቃል። ለምሳሌ ግብፅና ለዮርዳኖስ የሚቀርበው ጥያቄ simple ነው። በነገራ እኔ እናንተ አሁን ከአንድ 5 ሰዓት 6 ሰዓት በኋላ በዋሽንግተን ሰዓት አቆጣጠር ከሰዓት ላይ በእኛ ከምሽቱ 11 ሰዓት፣ ከምሽቱ 1 ሰዓት 2 ሰዓት ገደማ ዶናልድ ትራምፕ እና የዮርዳኖሱ ንጉሥ አብደላ ዳግማዊ ይገናኛሉ።
ዛሬ?
የዛሬ። Already ንጉሱ እዛ ናቸው። ጉዳዩ የዚህ የጋዛ ጉዳይ ነው እና ፍልስጤማኖችን አንተ ትቀበላለህ፣ አንተ ነገ ደግሞ እንትና ይሆናል የሚጣለው አልሲሲ።
ይህን ደግሞ አለመቀበል ደግሞ አይቻልም።
ሁለታችሁ ትቀበላላችሁ፣ ወስዳችሁ ቦታውን መረከብ ፈልጋለሁ ይላል። ገብተዋል ሲል already ንጉሱ ወደዛ ከመሄዳቸው በፊት ለሚዲያ ገልጸዋል። አይ እንስማማለን ብለዋል። እዚህ ጋር ደግሞ አሀ እንዲህማ ካላሉ ለምን አልይዝም ብለዋል። ይሄ ምን ማለት ነው? የሚይዙት ገንዘብ ለአልሲሲ አስተዳደር ስልጣን ላይ መቆየት ለእንትና የሚለውን ነገር ግምት ውስጥ ታስገባለህ። አሁን ከሰው የሚያደርጉት ነገር ምንድን ነው? አንደኛ ይሄን ቢይዝበት ይሄ ይመጣበታል። ይሄ ሲመጣበት ህዝብ ይነሳበታል። ህዝብ ሲነሳበት ስልጣኑንም ምኑንም ሊያጣ ይችላል የሚል calculation ይዘው ሊሆን ይችላል። አየህ? ስለዚህ deal ማለት ይሄ ነው።
በጣም ከባድ ነው።
አዎ። ለምሳሌ ሺህ ባይስማማ የማትጣለው አለ። ብትጣላው የምታጣው ስለሚበዛብህ በዚህ መንገድ ነው እሳቸው የሚስማሙት። ስለዚህ እነዚህ ሁለቱ ከአሜሪካ ትልቅ እርዳታ የሚወስዱ ስለሆነ እሺ ይላሉ ብለው ነው ያሉት። አሁን ይህ ነው እንደዚህ የሚባል አለ፣ ሰጡ አይባልም ይባላል። አንዳንዴ ስንነጋገር እንደውም ቀኝ እጅ ሲሰጥ ግራ እጅ አይ እነዚህ እኮ ይኸውልህ በዚህ ቃል በቃል በዚህ መንገድ ሳይሆን አንዳንዴ እኮ የትልልቅ የህይወት መርሆችን እኮ even በእምነት ውስጥ ያሉትን እንደ culture ሆኖ እኮ የምትጠቀምባቸው። አሁን ለምሳሌ አንዱ መጥቶ እንዴ ረስቶ ስንት ነገር አድርጌላታለሁ እንደዚህ ተቸግር ብሎ አይ አይባልም ይለዋል ይላል። አይ ያደረኩ አይባልም፣ አላስገደደን መልካም ነገር ብለህ ያደረግከውን ነገር ለምን ባፍ ታበላሸዋል እንላለን አይደል? So እንደዚህ አይነት ነገር የለም እሳቸው ጋር። ስለዚህ ዮርዳኖስ እንያት ምን አይነት እንትን ውስጥ ያለች ሀገር ነው ዮርዳኖስ። ዮርዳኖስ ሁለት ጊዜ ተቀበላለች ፍልስጤማውያን። የዮርዳኖስ ሕዝብ እኮ በከፊል ወይም በአብዛኛው ልበል ፍልስጤማዊ ነው።
አዎ፣ ዮርዳኖስ እኮ ለነ ያሲር አራፋትም እኮ መጠለያ ትሰጥ የነበረች ሀገር ናት። በቀደሙ።
Basically ፍልስጤሞች ናቸው እዚያ ያሉት። በ1948 ከእስራኤል ምስረታ ጋር ወደ 700 ሺህ ፍልስጤሞች እንደሚያስቀምጡት ያህል ቁጥር ህዝብ ስደተኛ ሲሆን በሚሊዮን የሚቆጠሩ አንድ ይሁን ሁለት whatever ተቀብላለች ዮርዳኖስ። ተቀብላም ዮርዳኖሳውያን አድርጋቸዋለች። እንደገና በ67ቱ የስድስቱ ቀን ጦርነት ጊዜ እንዲሁ የፍልስጤማውያን ፍልሰት ነበረ። አሁን በድም ወደ 3 ሚሊዮን ፍልስጤማውያን አሉ ዮርዳኖስ። የበፊቶቹ ዜግነት ሰጥቷቸዋል፣ ዮርዳኖሳውያን ናቸው የ1948ቶቹ። በ67 የገቡት ግን እዛ አሉ፣ ዜግነት አልሰጠቻቸው። እነዛ ደግሞ ይሄን ያህል ዓመት እንግዲህ ከ60 ስንት ዓመት ማለት ነው ኖረው አልተሰጣቸው። ይሄ የራሷን የህዝብ balance፣ የራሷን ፖለቲካ ለራሷ ህልውና ትፈራለች ዮርዳኖስ። አሁን የጋዛ ውስጥ ያለው ህዝብ ይደረግ እንኳ ቢባል የተለያዩ ቁጥር የሚያስቀምጡት ከ1.2 ሚሊዮን እስከ 2.2 ሚሊዮን ነው የሚያስቀምጡት። ስለዚህ ምን እንዴት ነው የሚሆነው የዮርዳኖስ ጉዳይ? ይሄንን ሊያስረዱ ነው የሚሄዱት የዮርዳኖሱ።
አዎ፣ ግን በሌላ መልኩ ደግሞ እስቲ አሁን የዮርዳኖስ መሪ ይህንን ነገር ተቀብለው በቃ እሺ ችግር የለም ፍልስጤሞችን እኛ እንቀበላለን ዜግነትም እንሰጣቸዋለን ብለው ቢመጡ ዮርዳኖስ ውስጥ ያለው ህዝብ እንዴት ነው የሚቀበላቸው?
አላቅም።
በጣም ከባድ ነው።
አላቅም። በዶናልድ ትራምፕ አይን ግን ይሄ ነው ያለው። እንደምንም እና እንደማንም ብሎ መቀመጥ አለበት። ከዛ በኋላ የጋዛን እንትን በዚህ መልክ ሰራዋለሁ ነው እና በሁለተኛ ግብፅ ጋር ስትሄድ ግብፅ በጣም የተወሳሰበ ችግር ነው ያለባት። አንደኛ አሁን ግብጾች የሚሉት ፍልስጤሞች ለምሳሌ ሲናይ በረሃ ላይ ብንቀበል ይላሉ፣ ያ ቦታ እንደገና የንቅናቄ ቦታ ነው የሚሆነው። ይሆንና ከእስራኤል ጋር እንትን ማለታቸው አይቀርም፣
መፋለማቸው አይቀርም።
አዎ። ስለዚህ እንደዚህ አይነት ነገር በሚፈጠርበት ጊዜ እነሱ ላይ አጸፌታ ለመውሰድ ደግሞ እስራኤል መምጣቷና መምታቷ አይቀርም። ይሄ በቀጥታ የካምፕ ዴቪዱ
ስምምነት
እንዲፈርስ አድርጎ back to zero ሊመልሰን ይችላል የሚል ፍራቻ አለ።
እውነት ነው ደግሞ።
ሌላው እንደገና ደግሞ የግብፅ ሕዝብ በአሁኑ ጊዜ ከፍተኛ ብሶት ላይ የሚገኝ ሕዝብ ነው። ኢኮኖሚው collapse ሊያደርግ ተብሎ እንደገና በማንኪያ feed እየተደረገ ያለ አገዛዝ ነው የአልሲሲ። አሁን የአልሲሲ መንግስት አንዳንዶቹ እንደውም ሲጽፉ ያሉ የተለያዩ expert ኦች በሚስጥር እንኳ ቢያደርጉት እኮ፣ በሚስጥር ማለት ከአልሲሲ ጋር በሚስጥር ትምህርት በሚስጥር ቢያደርጉት እኮ at least አልሲሲ አሁን በአደባባይ አልሲሲ ይተባበረኛል ብለው የሚሉት እኛኛው። ስለዚህ አሁን በምንም መንገድ አልሲሲ መጨረሻ ላይ እጅ ሰጥቶ የዚህ አጋር ከሆነ ግብጾች ጋር already የኑሮ ብሶት አለ እና ይሄኛው ሲጨመርበት total ሊያፈነዳቸው ይችላል የሚል ለራሱ ለአልሲሲ ስጋት አለ። ሌላው interesting ነገር ሐማስ የ Muslim Brotherhood አካል እኮ ነው ሐማስ፣ ምስረታውም ያ ነው። በወቅቱ ማናቸው ሙርሲ የመጀመሪያው የግብፅ ዲሞክራሲያዊ መሪ የሚባለው ማለት ነው።
መሪ
እሳቸው እንግዲህ የ Muslim Brotherhood በእስረኛነት የቆየ ነው። መጨረሻ ከእስር ቤት ወጥቶ በአረብ ጸደይ አማካኝነት ስልጣን ለመቆናጠጥ ቻለ ማለት ነው። ያን ጊዜ እንዳለ Muslim Brotherhood አንገቱን ከቀበረበት ተነሳ ማለት ነው። እና ከዛ በኋላ ምን ሆነ ነው የሚሉ መሰለህ፣ ሲናይ በረሃ ላይ ለፍልስጤሞች ቦታ መስጠት ጀመረ፣ መሸጥ ጀመሩ ነው የሚሉ።
ሙርሲ።
በሙርሲ ጊዜ፣ ምክንያቱም ሐማስ የ Muslim Brotherhood እንቅስቃሴ አካል ነው እና እጅና ጓንት ሆኖ ነው የሚለው። ስለዚህ ከባድ ዘመቻ ተካሂዶ ያው ታውቃለህ እንትና የመጣበትን። ስለዚህ አሁን ይሄ የ Muslim Brotherhood እንቅስቃሴ አንገቱን ደፋ እንጂ
አለ።
አለ። አየህ፣ Muslim Brotherhood ውልደቱም እድገቱም ግብፅ ነው። አሁን ይህንን የፍልስጤምን ሕዝብ ከጋዛ ተነቅሎ ግብፅ ውስጥ ግብፃዊ እንግዲህ በሂደት መጀመሪያ ስደተኛ ነው የምታደርገው፣ ግን ከህዝብ ጋር ያለ ያም ሊያስነሳ የሚችለው ተቃውሞ አሁን ካለው የህዝብ ብሶት ጋር ተደምሮ በጣም ይፈራል። እሳተ ገሞራ ነው ይባላል።
ከባድም።
አየህ እንዴት ዶናልድ ትራምፕ አልሲሲማ ወዳጄ ነው የምለውን ያደርጋል፣ ብዙ እርዳታ የሚወስዱት እነሱ ከኛ የሚል እንትን ያላቸው እና በዚህ የተነሳ የመካከለኛው ምስራቅ እንደውም ኔታንያሁ ባለፈው መግለጫ ሲሰጡ አንድ ጋዜጠኛ ተሳስቶ ነው እና የሳውዲ state something በደንብ አልያዝኩትም። ብቻ ሳውዲ ዞሮ ዞሮ እንደ ቀልድ አድርገው እየተናገሩት ነው። የጋዜጠኛውን ወስዶ ይላል ኔታንያሁ፣ like ፍልስጤሞቹ ሳውዲ አረቢያ ውስጥ ሰፊ መሬት አለ ሳውዲ አረቢያ፣ እዛ ውስጥ የፍልስጤም መንግስት ሊመሰረት ነው ቦታ ሊኖራቸው ይችላል የሚል ነገር ነው። ወዲያው ነው የአካባቢ ሀገሮች እነ ኳታር ሁሉ ናቸው ያወገዙት፣ እነ ተባበሩት አረብ ኤምሬት እንደ እንትንም ቢሆን ነው። ስለዚህ አሁን ምንድን ነው አካሄዱ? የፍልስጤም ህዝብን የጋዛን ህዝብ ዮርዳኖስና ግብፅ መውሰድ ያለባቸውን እንዲወስዱ እነሱን ካሳመኑ በኋላ የተወሰኑትን ደግሞ በየተራ እናንተ የሚያህል ውሰዱ የማለት ሂደት እንደሚኖረው መናገር ይቻላል። የሳውዲ አረቢያን ደግሞ ይህን ያህል ውሰዱ፣ እንደገና ሌላ እንትን ሊያመጡ ይችላሉ። ስለዚህ አሁን እውነቱን ለመናገር የመካከለኛው ምስራቅ ሁኔታ በዚህ ነው ደረጃ ላይ ነው የሚገኘው እና ፕሬዚደንት ዶናልድ ትራምፕ ጋዛን እንደ real estate ዩናይትድ ስቴትስ አሜሪካ ተቀብላ ንብረቷ አድርጋ እንዳልኩ ገንብታ ያ የተገነባውን ደግሞ በቃ ከሚታወቁ የቱሪስት መዳረሻ ዳርቻዎች አንዱ ለማድረግ ነው እና black and white ደጋግመው ደጋግመው መመለስ የለባቸውም፣ አይመለሱም ብለው ገልጿል። ምክንያቱም ኑሮ ያገኛሉ፣ ከዚህ ሲወጡ ኑሮ ይኖራቸዋል የሚል ነው እና ዶናልድ ትራምፕ ባለፈው ሳምንት ይህን ከተናገሩ በኋላ አሁን ያለው ለውጥ ምንድን ነው ብለህ ብትለኝ ይህንን ነገር የራሳቸው ውጭ ጉዳይ ሚኒስትር የራሳቸው ዋይት ሀውስ ቢያስተባብለውም እሳቸው ግን በተደጋጋሚ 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 "I am committed to it" እያሉ እየተናገሩ ነው እና የዚህ ቁርጠኛነታቸው አካል ይህንን አምርረው የያዙት ፖሊሲ የመሆኑ አንዱ ደግሞ የእንቅስቃሴ ሂደት የዮርዳኖሱ ንጉስ
ዛሬ
በዚህ ጉዳይ ላይ ከዋይት ሀውስ ሊነጋገሩ እና ከዛ በኋላ ሁለቱ መሪዎች ግራና ቀኝ ሆነው መግለጫ ይሰጣሉ እና በመግለጫቸው በምን ጉዳዮች ላይ እንደተነጋገሩና ምን አይነት መግባባት ላይ እንደደረሱ የምንሰማው ነገር ዶናልድ ትራምፕ ይህን ፖሊሲ መረበሻ ነው ወይስ መሰረታዊ ፖሊሲ ነው የሚለውን ልንረዳ እንችላለን። በመጨረሻ አሁን መካከለኛው ምስራቅ ውስጥ ያለው ሁኔታ መጠነኛ ብልሽት ተፈጥሯል። ደግሞ በሐማስና በእስራኤል መካከል ያው የእስረኞች እና የታጋቾች ልውውጥ smoothly እየተካሄደ ነው የቆየው። እስካሁን አምስት ልውውጥ አድርገዋል። አሁን የፊታችን ቅዳሜ ስድስተኛው ልውውጥ መደረግ አለበት። ሐማስ አላደርግም የሚል መግለጫ አውጥቷል።
ያወጣበትን ምክንያት ሲገልጽ እስራኤል የተኩስ አቁሙን ስምምነት ይህንን ልውውጥ ያስቻለውን የተኩስ አቁም ስምምነት ጥሳለች የሚል ነው እና ይህን የጣሰችውን ነገር እንድታስተካክል አንዱ compensate እንድታደርግ የሚል አለ። ምን ማለት መካስ ነው something። ይሄ እስኪደረግ ድረስ ላልተወሰነ ጊዜ እንትን እለዋለሁ ብሎ ነበር። እና ለዚህ ከእስራኤል የተሰጠው ምላሽ ምንድን ነው? የእስራኤል መከላከያ ሚኒስትር እስራኤል ቃጽ የእስራኤልን ጦር ተዘጋጅ ብለዋል። ለማንኛውም scenario ተዘጋጅ ብለዋል። አሁን ዶናልድ ትራምፕ ደግሞ ምን አሉ? የፊታችን ቅዳሜ 33 እስረኞች ናቸው፣ ታጋቾች ናቸው የሚለቀቁት በዚህ በ6 ሳምንት ሂደት ውስጥ በ42 ቀናት ውስጥ ማለት ነው። አሁን አምስቱ ተካሄደ ማለት አምስቱ ተካሂዷል ማለት የመጨረሻው ሳምንት ነው አይደለም የሚሆነው? ልክ ነኝ? አምስተኛው ዙር ልውውጥ ተደርጓል። በየሳምንቱ ነው ልውውጥ የሚያደርጉት። ስለዚህ አሁን ስድስተኛው ሳምንት ነው የመጨረሻው። ቅዳሜ ዕለት ቀሪዎቹ 17 ታጋቾች፣ 16ቱ ተለቋል already። 17ቱ ከነዛው ስምንቱ አስክሬን ነው። ስምንት አስክሬን እና ያው ሰባት ነው ዘጠኝ ደግሞ ካልተለቀቁ ከዚህ በፊት ያሉትን ማለት ነው ሰማይ ይቀደዳል።
ከባድ ነው።
እና እስራኤል ጦርነት እንድትጀምር ብለው መግለጫ ሰጥተዋል። እና ሐማስ አሁንም እስራኤል በሩ ክፍት ነው። መጀመሪያ ያው እንትን ያለው በሩ ክፍት ነው። አሁንም ከወዲሁ ቅዳሜ ገና ነው አይደለም? ከወዲሁ ይህን መግለጫ የሰጠንበት ምክንያት ምንድን ነው? አደራዳሪዎች ወይም አሸማጋዮች እስራኤል ላይ ተጽዕኖ በማድረግ ይሄ ጥሰቷን እንድታቆምና ነገሮችን እንድታስተካክል ለማድረግ ነው ብሏል። ምንድናቸው እነዛ ጥሰቶች? ወደ ሰሜን ጋዛ መሄድ የነበረባቸው ሰዎች ሂደት አዘግይታለች። እንደገና ደግሞ በስምምነቱ መሰረት ወደ ጋዛ ሊገባ የሚገባውን የእርዳታ መጠን በዛ መጠን እንዳይገባ አድርጋለች የሚሉ ናቸው። So ነገሩ የተወጠረ ነው። በዚህ ደረጃ ነው ያለው። ይሄ ደግሞ it's really bad news፣ በጣም መጥፎ ዜና ነው። እንግዲህ ይሄ እስካሁን ባለው 5 ሳምንት በአንጻራዊነት 5 ሳምንት ሰላም ነበር እና አሁን መካከለኛው ምስራቅ ያለው ሁኔታ ይሄ ነው። እና እዚህ ላይ ዶናልድ ትራምፕ የሰጡት መግለጫ ቅዳሜ ዕለት እነዚህ እንትን ማይል ከሆነ እስራኤል ገብተሽ
መዋጋት ትችያለሽ፣ ጦርነት መጀመር ትችያለሽ።
አዎ፣ እና hell ሲኦል የሚል ነው። እና እንዲህ እንዲህ አይነቶቹ ነገር ስታየው መካከለኛው የዶናልድ ትራምፕ ፖሊሲ እና የመካከለኛው ምስራቅ እጣ ፈንታ የሚለው የትኩረት እንዲሰጠው የሚያደርግ ነው።
እውነት ነው። የዶናልድ ትራምፕ የውጭ ፖሊሲ በመካከለኛው ምስራቅ ላይ የሚያመጣው ጦስ ምንድን ነው? እየተረጋጋ ይሄዳል ወይስ እየነደደ? አብረን የምንመለከተው ይሆናል። የዛሬው ፕሮግራማችን ይህንን ይመስላል። ውድ አድማጭ ተመልካቾቻችን ፕሮግራማችንን like፣ subscribe እንደዚሁም Super Thanks ውስጥ በመግባት ልታበረታቱ ትችላላችሁ። መልካም ቀን።
ዘመናዊነት ኑሮን ማቅለል ነው። በዘመናዊ ግንባታ ብዙዎችን ባለቤት ያደረገው ቴምር ፕሮፐርቲስ ለእርሶም ቤቶን ከስራውና ከእንቅስቃሴው ጋር ተስማምቶ ኑሮውን ቀላል ውሎውን የማያደክም እንዲሆን በቀላል ዋጋ በከተማችን በአራቱም አቅጣጫዎች በፒያሳ፣ በሶማሌ ተራ፣ በኃይሌ ጋርመንትና በአያት በታማኝነት ከዚህ በፊት እንዳስረከባቸው ሰባት ሳይቶቻችንና 350 አባወራዎች ለእርሶም ቃላችንን ጠብቀን ከ1 እስከ 3 ዓመት ተገንብተው የሚረከቡ ሳይቶቻችንን አቅርበናል። ከ693 ሺህ ብር ቅድመ ክፍያ ጀምሮ 80% ግንባታቸው ያለቀ ከ4.9 ሚሊዮን ጠቅላላ ዋጋ ጀምሮ። ቴምር ፕሮፐርቲስ ዘመናዊ አኗኗርን በቀላሉ። ለበለጠ መረጃ በ0977 148911 ወይንም በ0967 13 0343 ይደውሉ።